በአፍሪካ ቢያንስ 16 ሀገራት በያዝነው የፈረንጆቹ 2024 ባሉት ቀሪ ወራት ምርጫ ያደርጋሉ። ድምፅ ሰጪዎች የፖለቲካ ዜናን ለማግኘት ወደ ኢንተርኔት ጎራ ሲሉ ለሐሰተኛና ለተሳሳተ መረጃ ይጋለጣሉ። አንድ አዲስ የዲጂታል ስነ ምግባር ድርጅት ግን ጋዜጠኞችና አቀንቃኞች ሐሰቱን ከእውነት እንዲለዩና ማኅበረሰቡንም ማስተማር እንዲችሉ በመርዳት ላይ ይገኛል። የዛምቢያው ፕሬዝደንት ሃካንዲ ሂችልማ በመጪው ምርጫ እንደማይሳተፉ ሲናገሩ የሚያሳየው ቪዲዮ እውነተኛ ሊመስል ይችላል። ነገር ግን በሐሰት የተቀነባበረ ነው። በደቡብ አፍሪካ የሚገኙ ጋዜጠኞች እንዲህ ያለው ሐሰተኛ መረጃ ሲወጣ እንዴት መለየት እንደሚችሉ የሚያስተምረው Campaign for Digital Ethics ወይም በአጭሩ እንደሚጠሩት ኮድ የተሰኘው ተቋም ነው። ካቪሻ ፒሌይ የኮድ መስራችና ዲሬክተር ናቸው።
ሰዎች በሚያገኟቸው መረጃዎች ተጎጂ እንዳይሆኑ የምንጠቀምበት ቴክኖሎጂ በማህበረሰቡ ላይ ተጨማሪ ጉዳት እንዳያደርስ እንሰራለን።
ኮድ ከተሰኘው ከዚህ ተቋም ጋር በመስራት ላይ የሚገኘው አፍሪካ ቼክ የተባለውና ሐሰተኛ መረጃዎችን የሚያጣራው ገለልተኛ ተቋም ነው። ከኮድ ጋር በመሆን ህብረተሰቡ በማኅበራዊ ሚዲያ የሚወጡ ሐሰተኛ መረጃዎችን እንዴት መለየት እንደሚችሉ በማስተማር ላይ ናቸው። ኪጋን ሊች በአፍሪካ ቼክ ተመራማሪ ናቸው።
It helps to have not just someone to step in and do some work.
መረጃዎችን ለማጥራት እንዲሁም የሐሰተኛ መረጃዎች እንዳይሰራጩ ለማስቆም የሚያስፈልገውን ዘዴና ቴክኒክ ለማስተማር የእኛ አይነት ድርጅት መኖሩ አስፈላጊ ነው።
የማኅበረሰብ አንቂ የሆኑት ማኒ ሲጋመኒ የዛሬ ወር ገደማ በደቡብ አፍሪካ የሚደረገውን ምርጫ በተመለከተ የሚወጡና የምርጫ ክልላቸውን ሊጎዱ የሚችሉ ሐሰተኛ መረጃዎችን በንቃት ለመከታተል ተዘጋጅተዋል።
እውነት ይበልጥ እየተዛባ በመጣበት ዘመን ውስጥ እንገኛለን። እናም ሰዎች ምክንያታዊ እንዲሆኑና ኃላፊነት እንዲወስዱ እንዲህ አይነት ተነሳሽነቶች ያስፈልጉናል።
ገለልተኛ የሆነው የደቡብ አፍሪካ የምርጫ ኮሚሽን ምርጫውን ከሐሰተኛ መረጃዎች ለመከላከል ከጉግል፣ ሜታ እና ቲክቶክ ጋር እንደሚሠራ አስታውቋል። ለዛሬው የአፍሪካ ነክ ርዕሶች የሆኑንን ዘገባዎች የላኩልን ዛሂር ካሲም ከጆሃንስበርግ እንዲሁም ጊብሰን ኢሜካ ከአቡጃ ናቸው። ለአሜሪካ ድምፅ እንግዱ ወልዴ፣ ዋሽንግተን ዲሲ።